ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ እንደምን ዋላችሁልኝ? የኔ ፍቅሮች፣ የኔ ማሮች፣ የቲክቶክ ጓደኞቼ፣ የሆነ ሰው live ላይ ያለውኝ የሆነ ጥያቄ ጠየቀኝ። ኢትዮጵያ ውስጥ የሆነ ሰው ሰው ገሏልና መገደል አለበት እየተባለ ነው ብሎ ጠየቀኝ። እና አንቺ ምን ሀሳብ አለሽ ሲለኝ፣ አዎ ያ ህገ መንግስት ቢቀየር በጣም ነው ደስ የሚለኝ አልኩኝ። እናንተ እንግዲህ comment ላይ ያስቀምጡ የሀሳባችሁን። እኔ ግን የሀሳቤ የደፈረ ቢገደል፣ ሴት ልጅ የደፈረ፣ ወንድ ልጅ የደፈረ፣ የገደለም እንደዛው ቢገደል፣ ህገ መንግስት ይሄ ቢቀየር ማለት ነው ኢትዮጵያ ሰላሟን አግኝታ ትኖር ነበረ። ወንጀል የተባለ ኢትዮጵያ ውስጥ አይቀርም ነበረ። ግን የገደለ እስር ቤት ገብቶ የእስር ቤት ምግብ ይበላል። የደፈረውም እንደዛው ፋፍቶ ሞያ ተምሮ ይወጣል ከእስር ቤት። ግን ማን የተጎዳው? የተደፈረባቸው ሰዎች ቤተሰቦቻቸው፣ የተገደለባቸው ሰዎች ቤተሰቦች ናቸው። ጭንቅላታቸው፣ ያቺ ልጅ የተደፈረችዋ ጭንቅላቷ ማይም ሆኖ ነው የሚቀረው። አስተሳሰቧ ደነዝ ሆኖ ነው የሚቀረው። ወንድ ልጅ እየተደፈረ ነው በአሁን ጊዜ ኢትዮጵያ ውስጥ ማለት ነው። ይሄ ህገ መንግስት ቢቀየር የደፈረውም እቃው ተቆርጦ በአደባባይ ቢዞር፣ የገደለውም ቢገደል፣ እሺ እግዚአብሔር ምስክር፣ ይሄ ህገ መንግስት ቢቀየር ኢትዮጵያ ውስጥ ኢትዮጵያ ሰላሟን ታገኝ ነበር። ወንጀል የተባለ ነገር አይበዛም ነበረ። ይሄንን ሀሳብ ሰጠሁት። እሱ ደግሞ አይ አልቀበለውም አለኝ። እኔ ግን እቀበላለሁ። ኢትዮጵያ ውስጥ ህጻናቶች እየተደፈሩ ነው። ወንዶች ህጻናቶች እየተደፈሩ ነው። ሰው እየተገደለ ነው። ስለዚህ ይሄን ህገ መንግስት እንዲቀየር ብዬ እኔ አውጃለሁ። እናንተ ደግሞ አስተያየቶቹን እስቲ ያስቀምጡ። እኔ የውስጤን ነው እየተናገርኩ ያለሁት። ህጻናቶች እያለቀሱ ነው። ጭንቅላታቸው በጣም እየተበረዘ፣ አይምሯቸው እንዳይማሩ እየተደረገ ነው። የሴት እንኳን ይቅርተው፣ ወንድ ልጅ፣ ህፃን ወንድ ልጅ ትምህርት ቤት ልከ ነው የሚደፈርበት ጊዜ ላይ ነው ያለ ነው። ስለዚህ ይሄ ህገ መንግስት ቢቀየር በጣም ደስ ነው የሚለኝ። በጣም የገደለም እንዲገደል፣ የደፈረም ማለት ነው እቃውን ቁርጥ አድርገውለት በአስፋልት አንገቱ ላይ አዙረው በአስፋልት ቢዞር በጣም ደስተኛ ነኝ እኔ በጣም ማለት ነው። እስቲ እናንተ ደግሞ አስተያየታችሁን አስቀምጡ ጓደኞቼ። እኔ ይሄን ብያለሁ። በጣም ይሄ መቀየር አለበት ባይ ነኝ እኔ ኢትዮጵያ ውስጥ በጣም ማለት ነው። ስላዳመጣችሁኝ አመሰግናለሁ። አስተያየታችሁን አስቀምጡልኝ። Thank you.